የትራንስፖርት ዘርፍ ምርትን በሀገር ውስጥና በውጭ ሀገር ያንቀሳቅሳል። በሀገራችን ኢትዮጵያም የትራንስፖርት አገልግሎትን ለማዘመን የታዳሽ ኃይልና የገቢ ወጪ ትራንስፖርትን ለማሻሻል የተለያዩ ስራዎች መከናወናቸውን የትራንስፖርት ሎጂስቲክስ ሚኒስትር ዴኤታ አቶ ዳንጌ ብሩ የ2016 በጀት ዓመት የሴክተር ጉባኤ እቅድ አፈጻጸም ግምገማ ሲካሄድ በመክፈቻ ንግግራቸው ገልጸዋል።
ካለን የታዳሽ ኃይል አቅም ወይም potential የኤሌክትሪክ ተሽከርካሪዎችን አሰራሮች፣ ፖሊሲዎች፣ መመሪያዎች፣ ስታንዳርዶች በማዘጋጀት ይህንን የሚያግዙ ስራዎችን ከመስራት ግንባር ቀደም ሀገር ሆና ተመዝግባለች። በመናኸሪያ ዙሪያ፣ በመናኸሪያ ውስጥ፣ በመንገድ ላይ የሚሰጡ አገልግሎቶች የሕዝብን ክብር፣ የሕዝብን ደህንነት ያረጋገጡ እንዲሆኑ ለማድረግ ሚኒስቴር መስሪያ ቤታችን በጣም ሰፋፊ ስራዎችን ሰርቷል። ሌሎችም የገቢ ወጪ ጭነቶቻችንን ለማሳለጥ ሰፋፊ ስራዎች የተሰሩበት ዓመት ነው።
በአሽከርካሪዎች ብቃት ማነስና በአሽከርካሪ ማሰልጠኛ ተቋማት ያለውን ችግር ለመቅረፍም በቀጣይ ትኩረት ተሰጥቶ እንደሚሰራም ሚኒስትር ዴኤታው ተናግረዋል። ለሕዝብ ተገቢውን አገልግሎት ለማቅረብ እንዲቻል በሕዝብ ትራንስፖርት ዘርፍ ያለውን ብልሹ አሰራሮች መቅረፍ እንደሚገባ በምክትል ርዕሰ መስተዳድር ማዕረግ የመሰረተ ልማት ክላስተር አስተባባሪ የማዕከላዊ ኢትዮጵያ ክልል የትራንስፖርትና መንገድ ልማት ቢሮ ኃላፊ ዶክተር መሐመድ ኑርዬ ገልጸዋል።
በሕዝብ ትራንስፖርት እየተስተዋለ የሚገኘው ብልሹ አሰራርና ሌብነቶች ተገልጋዩን ማህበረሰብ ከማማረሩም በላይ አገልግሎቱ ምቹና ቀልጣፋ እንዳይሆን አድርገውታል። እነዚህና ሌሎች ችግሮች ዘርፉ ለአጠቃላይ ብልጽግናችን የሚያበረክተውን አስተዋጽኦ ወደ ኋላ የሚጎትቱ በመሆናቸው ሁሉም ባለድርሻ አካል ሊረባረብባቸው ይገባል። በክልል አደረጃጀት ሳቢያ የታሪፍ ቁጥጥር ላልቶ የቆየ በመሆኑ በመጀመሪያው 100 ቀናት ውስጥ ተደጋጋሚ ውይይቶችን ከማህበራት ጋር በማድረግ ችግሩን መቅረፍ ተችሏል። በመስኩ የሚሰጡ አገልግሎቶችን ለማዘመን እንዲያስችል በተወሰኑ መናኸሪያዎች የ e-ticketing አገልግሎት ያስጀመርን ሲሆን በሁሉም የክልላችን ከተሞች ስራውን ለማስጀመር ቅድመ ዝግጅት አጠናቀናል።
በየአካባቢው ተሳፋሪዎች ክብራቸው ተጠብቆ አገልግሎቱን ማግኘት እንዲችሉም በ2017 በጀት ዓመት እንደሚሰሩም ዶክተር መሐመድ ኑርዬ ተናግረዋል። በመናኸሪያዎች ውስጥ የሚደርሰውን የመብት ጥሰትና ሌብነት ለመቀነስ በቴክኖሎጂ የታገዘ ስራ እየሰሩ መሆናቸውን የአማራ ብሔራዊ ክልል መንግስት የትራንስፖርትና ሎጂስቲክስ ባለስልጣን ዋና ዳይሬክተር አቶ ዘውዴ ማለደና የኦሮሚያ ክልል ትራንስፖርት ኤጀንሲ ምክትል ዳይሬክተር አቶ ፓራጃላ ገልጸዋል።
መናኸሪያዎች ላይ የሚደርሰው ወከባ አለ። በጣም የሰብአዊ መብት የሚገፈፍበት ቦታ ነው። እሱን ለማሻሻል የ e-ticketing ስራ ጀምረናል። አንዱ የተቋሙ ማነቆ forged፣ ከትምህርት ማስረጃ ጀምሮ forged አለ። ኦንላይን ቁጥጥር እያደረግን ለመፍታት ጥረት እያደረግን ያለ ነው።
የትራንስፖርት አገልግሎትን በቴክኖሎጂ መደገፍ ይሄ ጅማሬው ጥሩ ነው ማለት ነው። ቅሬታዎች አሉ፣ ሌብነት አለ፣ ህዝቡ ያነሳል። አሁንም ችግሮች አሉ። ይህንን ለመፍታት ስልጠና ሰጥተናል። ዘንድሮ ለትራፊክ ተቆጣጣሪና ለትራንስፖርት ኤጀንሲ፣ የክልሉ ትራንስፖርት ኤጀንሲ ሰራተኞች እስከ ወረዳ ስልጠና ሰጥተናል።
በበጀት ዓመቱ በጥሩ አፈጻጸም የተከናወኑትንና በቀጣይ ትኩረት የሚሹ ናቸው ያሉትንም የትራንስፖርትና ሎጂስቲክስ ሚኒስቴር የስራ አመራር ዋና ስራ አስፈጻሚ ወይዘሮ አስካለች ተክሌ ተናግረዋል።
ማዳበሪያ ወቅቱን ጠብቆ በጠንካራ ጎን የወሰድነው ነው። በዋነኛነት የትራፊክ አደጋን ትርጉም ባለው መልኩ መቀነስ ነው። በ2017 እቅዳችንም ላይ boldly ያስቀመጥነው ማለት ነው።
በሴክተር ጉባኤው የማዕከላዊ ኢትዮጵያ፣ የአማራና የኦሮሚያ ክልል የ2016 አፈጻጸም ሪፖርት ቀርቦ ውይይትና ግምገማ ተካሂዷል። በጉባኤው የሁሉም ክልሎች የትራንስፖርት ቢሮ ኃላፊና የሚመለከታቸው አካላት ተገኝተዋል።